السلام عليكم ورحمة الله وبركاته። ውድ የተከበራችሁ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ታይነስ company ላይ ስንቶቻችንን እዛ የምንሳተፈው ወይም ደግሞ ስንቶቻችን ነው የምንሸወደው? ስንት እህት ወንድሞቻችን ናቸው በዛ ላይ ተበልተው የቀሩ ማለት ነው። የእነሱ ስራ ምንድን ነው? በዚህ ላይ መጨረሻ ላይ ድምጻቸው አለ፣ አሰማቸዋለሁ። የእነሱ ስራ ሰውን አሳምኖ፣ የሚገርማችሁ ሰውን አሳምነው ለራሳቸው ጥቅም ለማግኘት ብቻ ነው የሚታገሉት ማለት ነው። እነሱ ሊለወጡ ይችላሉ። የሚለወጡት ግን ሰርተው ሳይሆን አጭበርብረው ነው። ስለዚህ መጨረሻ ላይ ያለውን ነገር አሰማቸዋለሁኝ። በመጀመሪያ ግን ልላችሁ የምፈልግ ነገር ሁላችንም በዚህ ላይ ስለዚህ ነገር አውቀን ሊሆን ይችላል። ነገር ግን እነሱ በሚያወሩን ጊዜ በጣም ነው የምንታለለው። በእውነት ምን ልበላችሁ፣ በቃ አታለው ነው ገደል የሚያገቡት ማለት ነው። እያሳመኑ ቪዲዮ እየላኩ ምን እያሉ ይኸው የተሸለምነው መኪና፣ ይኸው የተሸለምነው ቤት፣ በቃ የሌለውን ማለት ነው። ማለት አንድ ጊዜ እነሱ company ላይ የሆነ ሽልማት ቢኖር በቃ ያደርሱታል። ሁላቸውም ያኛውን ነገር share እያደረጉ ማለት ነው። ምናልባት ተለውጠውም ከሆነ አድገውም ከሆነ አጭበርብረው እንጂ ሰርተው አይደለም። ይህ ነው እኛን እንትን የሚለን ነገር ማለት ነው። በዚህ ላይ ደግሞ እኔ በግልጽ የማውቃት ልጅ ከዚህ ከዩናይትድ አረብ ኤምሬት ላይ ማለት ነው ተነስታ ኬንያ ሄደች። ከኬንያ ደግሞ ተመልሳ መዳሟን ለምና ትኬት አስቆርጣ ነው ተመልሳ የመጣችው ወደ ስራዋ ማለት ነው። በግልጽ እኔ የምነግራችሁ ነገር። ስለዚህ ይህ ነው፣ እነሱ ምንም እንትን የሚሰጧችሁ ለውጥ የለም። እናንተን በወሰዱት እነሱ ያገኛሉ። እናንተን ወደ company ሲያስገቡ እነሱ ያገኛሉ። በጣም ብዙዎቻችን ነው የምንጎዳው። እነሱ ግን ሊጠቀሙ ይችላሉ። ለምን? እኛ ወደዛ ስለሄድን ማለት ነው። ስለዚህ በዚህ ላይ ሁላችንም ጥንቃቄ ማድረግ አለብን። ለብዙ እህት ወንድሞቻችን ደግሞ ለማያውቁ share እያደረግን ውሸት መሆኑን እንትን ማለት አለ ማረጋገጥ አለብን ማለት ነው። ማለት እኛ ያለ መረጃ አይደለም፣ በመረጃ ነው የምንጓዘው ማለት ነው። ይህ company በትክክል ማንኛውም ጋር ብትሰሙ ማለት ነው በትክክል ውሸታሞችና ውሸታሞች ናቸው። በቃ እነሱን የሚደግፍ እዛው company ያለ ሰው ብቻ ነው እንጂ ማንኛውም ሰው አይደግፍም። ግን እኛ እንታልላለን። የምንታልለው በምንድን ነው? አንዳንድ ነገሮችን share ሲያደርጉልን ማለት ነው።
መልካም፣ የገባንበትን ገንዘብ እንዴት መመለስ እንደምንችል እናያለን። ለምሳሌ በአንደኛው ደረጃ በ1600 ዶላር ምርት ገዝተህ ተመዘገብክ ብለን እናስብና አንተም ልክ እንደ አንተ አራት ሰዎችን ወደዚህ company አስገባ እንበል። በእነዚህ ብቻ እስከ 1004 ዶላር ድረስ ታገኛለህ። እነሱም በሚቀጥለው ወር ደግሞ ልክ እንደ አንተ አራት አራት ሰዎችን ቢያመጡ አንተ እንዳገኘው 1004 ዶላር እነሱ ያገኛሉ። አንተ ደግሞ እጥፍ 2112 ዶላር ገቢ።
እኔ ፍቅር ነኝ። እኔ ደስታ ነኝ። እኔ ሰላም ነኝ። እኔ ስኬት ነኝ። እኔ ቢሊየነር ነኝ። እኔ ፍቅር ነኝ። እኔ ደስታ ነኝ። እኔ ሰላም ነኝ። እኔ ስኬት ነኝ። እኔ ቢሊየነር ነኝ። ያልሆነ ሰው የለም ማለት። ስለዚህ ሞቅ ያለ ጭብጨባ ነው።
ጓደኞቼ ይህን ይመስላል። እንዳዳመጣችሁት ነው። በጣም የሚገርምና የሚያሳስብ ነገር ነው። እንግዲህ ሁላችሁም ለየጓደኞቻችሁ share እያደረጋችሁ ያለብንን ኃላፊነት መወጣት አለብን ማለት ነው።